ዛሬ ፖሊስ ጣቢያ እየዋቸው አብርሽ ታስሯል።
ይቅርታ። አፍቃሪ ሰው እኮ ያጠፋ አይመስለውም። ከወደደ እስከ ጥግ ፍቅሩ ልክ የለውም። አጥፍቻለሁ ለካ።
ሩታ ይቅር በይኝ። ሴት ሆኜ እርጉዝ ሆኜ ያየሁትን ስቃይ አንቺ ላይ ፈረድኩኝ። ሩታ ይቅርታ ይቅርታ፣ ሁሉንም ነገር አይቼ ባላየ ስለሆንኩብሽ ያን ያህል ስለጨከንኩብሽ ይቅርታ። ሌላ ምንም ምለው ነገር የለም። እኔ የእውነት ይቅርታ አድርጊልኝ። በቃ ሩታ ይቅር በይኝ። ሰብ ልጆቹ አምረዋል። እኔ በቃ record ኡን አዳምጡና በእኔ ዙሪያ ነው።
ዛሬ ፖሊስ ጣቢያ እየዋቸው አብርሽ ታስሯል።
ሆይ
ማቆያ አስገቡት። ትላንት አይተሻል፣ መጥሪያ ሰጥታው ነበር። ዛሬ ሄዶ ረበሸ። አብርሽ እንደዚህ ህፃን ልጅ ያደርገዋል? ህግ ላይ እንደዚህ ጋጠ ወጥ መሆን የለም። ዛሬ የሚለቁት አይመስለኝም። ሩታ ላይ እኮ ተጫወተባት፣ እሷም ቆርጣበታለች።
Record ኡን እንዳዳመጣችሁት ነው። በመጀመሪያ ወደ record ኡ ከመግባቴ በፊት ሩታ እባክሽን በጣም ይቅርታ፣ በጣም ይቅርታ። በቃ እርጉዝ ሆኜ አይቼዋለሁ፣ ባለትዳር ሆኜ አይቼዋለሁ። አለመግባባትን ምን ያህል እንደሚጎዳ አውቃለሁ። ስለፈረድኩብሽ በጣም ይቅርታ። በቃ ሌላ ምንም የምለው ነገር የለም። ልክ መስሎ ነበረ። ላለማልቀስ እሞክራለሁ። ቤተሰብ ስንቴ መሰላችሁ ካሜራ ያቋረጥኩት? ካሜራ እንትን ላለው በቃ እንባ ነው የሚቀድመኝ ማለት ነው። እና በጣም ይቅርታ በቃ ጥፋቴን እኔ ዘርዝሬ አልጨርሰውም፣ ዘርዝሬ አልጨርሰውም። እርጉዝ ሆኜ አይቼ ከባሌ ጋር ስጣላ አይደለም ለ2 ዓመታት አይደለም ለ2 ወራት ለአንድ ቀን ራሱ ስጣላ ምን ያህል እንደሚከፋኝ እያየሁኝ አንቺ ላይ ስለፈረድኩኝ፣ ሴት ሆኜ አንቺ ላይ ስለፈረድኩ በጣም ይቅርታ፣ በቃ በጣም ይቅርታ። በቃ ልክ መስሎኝ ነው፣ እኔ ልክ መስሎኝ ነው። እዚህ ቤተሰብ ዛሬ የደረሰኝ መረጃ ብትሰሙ፣ የአብርሽን ጉድ ብትሰሙ ማለት ነው እንደኔው እየወጣችሁ ይቅርታ ትጠይቁ ነበረ። ግን የአብርሽ ሚስጥር ለሚዲያ ስለማይመጥን ከፈለጋችሁ አቀርበዋለሁኝ፣ ከፈለጋችሁ አቀርበዋለሁ። ግን ለሚዲያ ስለማይመጥን ምንም የምለው ነገር የለም። ሩታን በጣም ይቅርታ አድርግልኝ ሩታ፣ እባክሽን እንደው በእርጉዝ በጽንሱ ይሁንብሽ ይቅርታ። በቃ እኔ ጥፋተኛ ነኝ፣ ይቅርታ በድዬሻለሁ። በቃ ተበድለሽ ፈርጄብሻለሁኝ። ወይኔ ጉዴ! ስንቱን ልንገራችሁ ቤተሰብ። 2 ወር በሙሉ ሩታ ላይ ነበር እየፈረድኩ የነበረው። በቃ እኔ አብርሽ የሆነ እውነት አለው ብዬ ስለማስብ ነው እንጂ ሩታ በዚህን ያህል እንደተበደለች አላውቅም። በዚህን ያህል እንደተበደለች አላውቅም። ላለማልቀስ እሞክራለሁኝ። ግን መረጃ ሲደርሰኝ በውስጥ መስመር የተላከልኝን ጉድ ብትሰሙ ማለት ነው። ታውቃላችሁ እኔ ከእነርሱ ቤተሰብ ጋር እገናኛለሁ፣ ከጋሽዬም እገናኛለሁ፣ ከነ ለምሊም ከነ ነፂም ጓደኛ ነኝ እና ከነ አብርሽ ቤተሰቦችም እገናኛለሁ። ግን በቃ ይቅርታ፣ በቃ ሩታ በጣም ይቅርታ፣ እኔ በድዬሻለሁ። በቃ እኔ ይቅርታ፣ በቃ ሌላ የምቀጣው ነገር ካለ ቅጭኝ፣ ይቅርታ በቃ ሩታዬ በጣም ይቅርታ፣ በድዬሻለሁ፣ አስከፍቼሻለሁ፣ ይቅርታ በቃ እኔ ሴት ሆኜ ፈርጄብሻለሁ፣ ይቅርታ፣ ለሁሉም ነገር ይቅርታ ሩታ። ይህም ቪዲዮ ለሩታ አድርሱልኝ፣ like እያደረጋችሁ ይቅርታዬን ትቀበለኝ ቤተሰብ። እኔ ማልቀሴን አላቆምም። ወደ ዛሬ በህልሜ ሁላውን የመጣችብኝ ሩታ፣ በህልሜ ሰላሜን አጣሁኝ። የምሬ ነው የምላችሁ። በዚህን ያህል ድንበር አልፍ ያለው እንዴ! በስላሴ ኃይልና ስልጣን ስም እና ወደ ጉዳይ ልምጣላችሁ። በመጀመሪያ ይህን ቪዲዮ like እያደረጋችሁ ሩታ ጋር እንዲደርስ ተባበሩኝ። ይቺ ልጅ ግዴታ በደሏ እውነት እንደሆነ ለማረጋገጥ ግዴታ መሞት የለባትም፣ መድማት የለባትም፣ ከአብርሽ እጅ ተሰንዝሮ መመታት የለባትም። በአጠቃላይ በውስጥ የተላከልኝን መልእክት ብትሰሙ ዝግንን ነው የሚላችሁ። ይሄ ልጅ በድሏታል መሰለኝ፣ በድሏታል። በቃ ምን መሰለኝ ያለው record አዳምጫለሁ፣ በድሏታል። አንገት ደፊ አገር አጥፊ ያሉ አብርሽ፣ ከዚህ በኋላ እኔና አንተ አንላቀቅም። በቃ እኔ እውነት ያለህ መስሎኝ እኔ ከወንዶች መካከል ነው ያደግኩት። ከወንዶች መካከል ስል ለቤቴ ለእኛ ቤት አንድ ሴት እኔ ነኝ። Okay ወንድሞችን ፍቅር አውቃለሁኝ። የእህት ፍቅር አላቅም ማለት አይደለም። እህቶች አሉኝ፣ ምርጥ ምርጥ ጓደኞች አሉኝ። ግን በቃ ወንድሞችን ሲበደሉ ስለማያወሩ፣ ሲበደሉ ዝም ስለሚሉ፣ ሲበደሉ ስለማያለቅሱ፣ ልባቸው ውስጥ ለውስጥ እንደሚቃጠል ስለማቅ እስካሁን ድረስ ከአንተ ጋር ሆኛለሁኝ። ነገር ግን ዛሬ ግን የደረሰኝ መረጃ ያንተ ጉድ ማለት ነው፣ ያንተ ጉድ ዝግንን አፍንጫዬ ላይ እኔ እስከማለቅስ ድረስ። እኔ ያለቀስኩት ባንተ ስህተት አይደለም። ሩታን እስካሁን ድረስ እውነት እያላት እስካሁን ድረስ ሩታ መበደሌ ነው እኔ ያስለቀሰኝ። እኔ ቤተሰብ ትንሽ ነገር ያስደስተኛል፣ ትንሽ ነገር ያስለቅሰኛል። እንደዚህ ነኝ፣ በቃ ባህሪዬ እንደዚህ ነው። እና እኔ አብርሽን ቤተሰብ ስለሆነ ምናምን ከቤተሰቡ ስለምተዋወቅ ከአጎቶቹ ልጆች ጓደኛ ስለሆንኩ አይደለም የደገፍኩት። በቃ አንድ እውነት አለው፣ አንድ እውነት አለው። እውነት ምንድን ነው? ወንድ ልጅ ሲበደል አያለቅስም። ወንድ ልጅ ሲበደል ብዙ አያወራም። ያንን ተረድቼ ነበር ከጎኑ የሆንኩት። እሱ ግን ሌላ ታሪክ ውስጥ ገብቷል። እሱ ግን ጉድ አለበት። እሱ ተከድኖ ይብሰል። ከፈለጋችሁ አስደምጣችኋለሁ። እና ሩታ በቃ ተበድላለች። ካሜራ ላይ የማይወጡ ብዙ ጉዶችን የተሸከመችው ሩታ ለካ እኔ እኮ እንዴ በበዓል ቪዲዮ በቃ ስላልጠበቋት ተነስታ የፍቺ ወረቀት አመጣች። እንዴት የፍቺ ወረቀት በዚህን ያህል እንትን ትላለች፣ በዚህን ያህል ፈጠነች? ለምንድን ነው ብዙ የምታወራው? ለምንድን ነው ብዬ እላለሁኝ። አውቃለሁኝ ከብዙ ሴት ጋር ተዘዋለች፣ ከብዙ ሴት ጋር ቪዲዮ ግን ካሜራ ላይ ብቻ አይደለም ጉዱ። ቤተሰብ፣ ካሜራ ላይ ብቻ አይደለም ጉዱ። ጉዱ ከካሜራ ውጭ ያለው ጉዱ ብትሰሙ ሁላችሁም ተገልብጣችሁ ወደ ሩታ ነበር የምታመሩት ማለት ነው። ሁላችሁም እያንዳንዳችሁ ወደ ሩታ ነበር የምታመሩት። እና ዛሬ ካሳንቺስ ፖሊስ ጣቢያ እንግዲህ አብርሽ ሄዶ፣ ቆይ ለምንድን ነው እንደዚህ የምታደርገው አብርሽ? ዛሬ አንተ ላይ ነው የምወርደው። ቆይ በቃ ወይ ሰላሟን ስጣት፣ ወይ ፍታት፣ ወይ ደግሞ የምትልህን ነገር ለምንድን ነው እሺ ማትለው? ለምንድን ነው ላጠፋሃቸው ጥፋቶች መረጃ እኮ ደርሰዋታል። መረጃ ከሷ አልፎ እኔ ጋር ደርሷል። ያደረግከው ጉድ፣ ያደረግከው ሚስጥር ማለት ነው እኔ ጋር ድረስ ደርሷል። ከዚህ ሁሉ ይቅርታ በቃ ማርኛ አጥፍቻለሁኝ ብትል ምን ችግር አለው እንዴ? ለምንድን ነው እኛንስ የምታሳፍረን? ለምንድን ነው በዚህን ያህል ጅል የምትሆነው? እንዲህ ምን ጉድ ነው? ትላንትና አይታችኋል። ትላንት ወዲያ መጥሪያ ቀደደ። ትላንትና ቤቱ ድረስ ሄዳ መጥሪያና የፍቺ ወረቀት ሰጠችው እና እያለ ያለው አሁንም ላስብበት፣ በቃ አስቤበት መፈርም ከሆነ ፈርማለሁ፣ ማልፈርም ከሆነ ምናምን ብሎ አለ። አልፈርምም ብሎ ጭራሽ ፖሊስ ጣቢያ ሄደ ማለት ነው። ፖሊስ ጣቢያ ደግሞ እንደ ዩቲዩብ አይደለም። ዩቲዩብ ህዝቤ በ comment ነው ጭንቅላትህን ሚልህ ማለት ነው። ፖሊስ ጣቢያ ግን በዱላ ነው የምትባለው። ያውም አዲስ አበባ ፖሊስ ጣቢያ ከሴት ጎን ነው የሚሆኑት፣ ከሴት ጎን ከተበዳይ ጎን ነው የሚሆኑት። ምክንያቱም ብዙ እህቶች ድምፃቸው ሳንሰማ፣ ብዙ እህቶች እንባቸውን ሳናይ በህይወት አልፈዋል ማለት ነው። ስለዚህ ሩታ በህይወት አለች። እኔ እስካሁን ፈርጄባት ነበረ። ፈጣሪ ይመስገን። ሲጀምር እኮ ዝምተኛ ሰዎች ናቸው እርምጃቸው የከፋ የሚሆኑ። ዝምተኛ ሰዎች ናቸው አንቀው እየገደሉ ያለው። ዝምተኛ ሰዎች ናቸው ከላይ ከህንፃ ወደታች የሚፈጠፍጡ ዝምተኛ ሰዎች ናቸው። ከኔና ከአንተ ሂሳብ እንወራረዳለን። ቤተሰብነት ይቆማል ማለት ነው። አንተ ሴት ላይ ምትፈርድና አንተ ሴትን ምትበድል ከሆነ ሚስትህን ያላከበርክ ሌላ ሴት ታከብራለህ ማለት አይደለም። ሚስትህን ያላከበርክ ሌላ እህቶችን ታከብራለህ አይደለም። እናትህን የምትወድ ከሆነ በሚስትህ ነው የምናየው። እናትህን ለእናትህ ክብር ካላት በሚስትህ ነው የምናየው። እሺ ሰምተሃል። ከዚህ በኋላ እኔ አልፋታህም። እሺ እስካሁን ድረስ አብሬህ ነበርኩኝ፣ እውነት ያለህ መስሎኝ እኔንም ኃጢአት ውስጥ ከተትከኝ። ነገር ግን እውነት የለህም። እኔ እኮ የምር ሁላ አልመሰለኝም ጉዳያቸው። ዛሬ ነው እንጂ የኔ ሰው ፖሊስ ጣቢያ እንዳያቸውና እንዲሁም እንደተከታተላቸው ቪዲዮ ሁላ ልኮልኛል። አብርሽ እንዴት እንዳደረጉት ማለት ነው። ቪዲዮ ሁላ ልኮልኛል። እኔ እንደዚህ አልመሰለኝም ነበረ እና ዛሬ በህልሜ ሩታ መጣች። የ record ተላከልኝ፣ የራሱ ቤተሰቡ ላከልኝ፣ የእሱን ጉድ ማለት ነው። የእሱን ቪዲዮ ላኩልኝ። የዛኔ ነው በቃ ሸምቅቅ ወሽመጣችሁ አይቆረጥ፣ ወሽመጤ ቁርጥ አለ። ቁርጥን ያለው የምሬ ነው የምላችሁ። እኔ የአብርሽ ቤተሰቡን አውቃለሁ፣ እናቱን፣ አባቱን፣ ወንድሞቹን አውቃለሁኝ፣ እህቱን አውቃለሁ። የአጎቶቹ ልጆች የኔ ጓደኞች ናቸው። ግን ሩታም የሀገሬ ልጅ ናት። ሩታም የአዲስ አበባ ልጅ አይደለችም፣ የቡታጅራ ልጅ ናት። አብርሽም የቡታጅራ ልጅ ነው። ግን እኔ አንድ እውነት አለው፣ ከወንድ ጋር ስላደግኩኝ፣ ከወንድሞቼ ስላደግኩኝ የወንድ ልጅ ስሜት ይገባኛል። ግዴታ መናገር የለበትም።
አይቼ አውቃለሁኝ። ያን ነበር እንትን እያንጸባረክ የነበረው ነገር ግን ሁሉ ነገር fake እና ውሸት ነበረ። ሩታ ነበር እየተበደለች እና እየተረገጠች የነበረው ማለት ነው። እና ለዚህ ሁሉ ይቅርታ ብያለሁኝ። አሁንም እልክ እንዳይዝ ምትፈታ ከሆነ ፍታ፣ ማትፈታ ከሆነ ደግሞ ነገሩ እኮ simple ነው። ለነገሩ chance አልሰጠችህም። በቃ chance ህን አቃጥለሃል። ወይ ትፈታኛለህ ወይ ደግሞ ክሴን ከፈታኸኝ ክሴን አነሳለሁ፣ ካልፈታኸኝ ግን በብዙ ነገር እከስሃለሁ። አንደኛ በትዳር ላይ ሌላ ሴት እየማገጥክ ነው። ሁለተኛ ደግሞ ጥለኸኝ ብዙ ነገሮች በድለኸኛል። ከአንድ ሁለት ሶስት ሴት ጋር ነው ያየውህ ብዙ ነገር። አረ ሌላም ቪዲዮ አለ እናንተ፣ ሌላም ያደረጋት ነገር አለ። እኔ ሚስጥር አይውጣ፣ እርስ በርስ ራሳቸው ያፈንዱትና እኔ ጀምሬላቸዋለሁ እነሱ ይጨርሱት ብዬ ነው። አብርሽ በዚህ ልክ እኔ ተዘቅጣለ ብዬ አላስብም ነበር። አብርሽ በዚህ ልክ እኔ እንደዚህ እንደሆንክ ባክ ካጠገብም አልገኝም ነበረ። አንድ ቀን አብርሽ አብርሽ አልልም ነበር። ሩታ ሩታ የያሹ ጉድ የቻልሹ ጉድ፣ አንቺ ጠንካራ ሴት ነሽ። ማንንም ሳትሰሚ ሁላችንም አንቺ ላይ ፈርደን ነበረ። አንቺ ፈጣሪን ይዘሽ እስከ ጥግ እየተራመድሽ ነው። አሁንም ፈጣሪ ባለሽበት ይጠብቅሽ፣ የሆድሽን ከጀርባው ያድርግ። እኔ በቃ ምንም የምለው ነገር የለም። አውፍ በይኝ፣ በቃ ይቅር በይኝ። ሰው ብዙ ነገር ይሳሳታል። ቀስሬብሻለሁ በቃ አሁን ግን ጥፋተኛ ነኝ፣ እራሴ ላይ ቀስሬ ያለው እባክሽ ሩታ ይቅር በይኝ ነው የምላችሁ። ይሄን record ይሄን ቪዲዮ አስደምጧት፣ በቃ ማለት like አድርጋችሁ አድርሱላት። በቃ እኔ በጣም ነው ስሜታዊ ሆንኩት። ወይኔ ጉዴ ፈላ! በዚህ ያህል በዚህ ያህል ወይኔ ጉዴ! አትረዱኝም። ቪዲዮም record ም ስላላዳመጣችሁ አትረዱኝም። በቃ እኔ ህሊናዬን ንጹህ ማድረግ ነው የምፈልገው። እኔ ቅዠቴ እንቅልፌም በቃ ህልሜም ቅዠቴም ላይ መጣችብኝ። ወይኔ ሰላም ማጣት፣ ወይኔ ሰላም ማጣት፣ ወይኔ ሰው ላይ መፍረድ። አትፍረዱ፣ የምሬ ነው የምላችሁ። ከዚህ በኋላ ከእውነት ጎን ሆኖ አትፍረዱ። ግራና ቀኝ አይታችሁ ፍረዱ። የምሬ ነው የምላችሁ። ለካ እህቶችም እንደዚህ ድምጻቸው ሳይሰማ ነው እየተገደሉ፣ በጩቤ እየተወጉ፣ ከህንፃ እየተወረወሩ፣ ታፍኖ በትራስ እየተገደሉ ያሉት። ማን በቃ ሴት ብዙ ስለምታወራ፣ ሴት ብዙ ስለምትለፈልፍ ነው ለካ ይሄ ሁሉ ጉድ የሚደርስባት። በጣም ይቅርታ ሩታ፣ አጥፍቻለሁ፣ ይቅር በይኝ። እኔ ሴት አለኝ፣ እርጉዝም ሆኜ ታምሜም አይቼዋለሁኝ፣ ከባሌም ተጣልቼ አይቼዋለሁኝ። በቃ ይቅር በይኝ። ሌላ ምንም የምለው ነገር የለም። አውፍ ብቻ በይኝ።